ሰላም ለእናንተ ይሁን የተወደዳችሁ የእንጠይቅ የ YouTube channel ቤተሰቦች። በዚህ ቻናል ስለ እስልምናና ክርስትና ጉዳዮች ያነሳን የምንጠይቅበትና የምንነጋገርበት ነው። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ለሌሎችም እንዲደርስ የተለያዩ ትምህርቶችም ርዕሰ ጉዳዮችም ሲለቀቁ ቶሎ እንዲያገኙ የደወል ምልክቷን መጫኑን አይርሱ ለማለት ወዳለሁኝ። እንግዲህ ባለፈው ሳምንት የእስልምና ምሁራን አጣብቅኝ ቁጥር 1 በቁርአን ውስጥ የተገለጡ ስለ መጽሐፍ ቅዱስ ያሉ ትምህርቶችን በማንሳት ለመነጋገር ሞክረናል። በዚህ በዛሬው ክፍል ደግሞ የእስልምና ምሁራን አጣብቅኝ ክፍል 2ን የምናይ ይሆናል። ቁርአን መጽሐፍ ቅዱስን ሊያረጋግጥ ይችላልን በሚል ርዕስ እንነጋገራለን። ከየት ወሰድከው ይህን ሀሳብ ለምትሉ ከቁርአን ነው የተቀበልኩት። ቁርአን ሱራ 4:47 ላይ እንዲህ ይላል፣ እናንተ መጽሐፉን የተሰጣችሁ ሆይ ከእናንተ ጋር ያለውን የሚያረጋግጥ ሆኖ ባወረድነው ቁርአን እመኑ፣ የአላህ ትእዛዝ ተፈጻሚ ነው ይላል ማለት ነው። እንግዲህ መጽሐፉ የተሰጣችሁ ተብለው እናንተ መጽሐፉ የተሰጣችሁ ሆይ ብሎ የሚያነሳቸው አይሁዶችና ክርስቲያኖችን ነው። እንግዲህ የተቀበሉትን መጽሐፍ ወይም ደግሞ መጽሐፍ ቅዱስን የሚያረጋግጥ ሆኖ የወረደው ደግሞ ቁርአን እንደሆነ ያንንም መቀበል እንዳለባቸው በትምህርት ውስጥ ተገልጾ እናገኛለን ማለት። ስለዚህ የአላህ ትእዛዝ በዚህ መንገድ ተፈጻሚ መሆን እንዳለበት ይናገራል። ስለዚህ ማን ማንን ያረጋግጣል? በዚህ ክፍል መሰረት ቁርአን መጽሐፍ ቅዱስን አረጋጋጭ ነው ይላል። ከሱ በፊት የነበረውን ብዙ ዘመናት ያስቆጠረውን በብዙ ነቢያት የተገለጠውን መጽሐፍ ከጊዜ በኋላ ነቢይ ነኝ ብሎ የመጣው የነቢዩ መሐመድ መልእክት አረጋጋጭ ነው ይላል ማለት ነው። ታዲያ ያረጋግጣል ወይ? ነገር ግን ቁርአን መጽሐፍ ቅዱስን አያረጋግጥም። ለምን? ይሄ ያለ መረጃ እንዲሁ ድምዳሜ ላይ መድረስ አይሆንም ወይ? እንዴት ነው ቁርአን መጽሐፍ ቅዱስን ሊያረጋግጥ ማይችለው? ምን መረጃ አለ ለምትሉ ይሄውን እነኋችሁ። እንግዲህ ወደ መረጃ እንግባ። ለምን ደግሞ የማያረጋግጥበት ምክንያት እንግዲህ መጽሐፍ ቅዱስ ስንል ብሉይ ኪዳንና አዲስ ኪዳን የሚባል ትልልቅ ሁለት ክፍል አለው። ብሉይ ኪዳን የሚባለው የኦሪት የነቢያት መዝሙራትን የያዘ ነው። አዲስ ኪዳን ደግሞ ወንጌልንና የሐዋርያትን መልእክቶች የያዘ ነው ማለት ነው። ይሄም ከ1500 ዓመታት በላይ የፈጀ ነው። ቁርአን ጋር ስንመጣ ነቢዩ መሐመድ አንድ ሰው የተቀበለው ነው፣ 23 ዓመት ገደማ የፈጀበት ነው። ለምን አያረጋግጥም ስባል እንግዲህ በመጽሐፍ ቅዱስ ውስጥ ያሉ መሰረታዊ የሆኑ ትምህርቶች በቁርአን ውስጥ አለመታወቃቸውና አለመኖራቸው ነው። እንግዲህ ተቃርኖውን ትተን፣ ግጭቱን ትተን፣ የትምህርት ተቃርኖውን ትተን ሰው በእግዚአብሔር መልክ ተፈጥሯል የሚለውን ርዕሰ ጉዳይ ቁርአን ምን ይላል? በቁርአን ውስጥ በግልጽ ተነግሮ ወይም ደግሞ ግልጽ የሆነ መልእክት የማናገኝለት ርዕሰ ጉዳይ ሰው በእግዚአብሔር መልክ ተፈጥሯል የሚለው ሐሳብ ነው። በነቢያት መልእክት ውስጥ በመጽሐፍ ቅዱስ እናገኛለን። የእግዚአብሔር አባትነትና የሰው ልጅ የእግዚአብሔር ልጅነት ማለት ነው። ሰው የእግዚአብሔር ልጅ መሆን የሚለው ሐሳብ ወይም ደግሞ የእግዚአብሔር አባትነትና የእግዚአብሔር ልጅ ስለመሆን ያለውን ትምህርት ቁርአን አይቀበልም። በቁርአን ውስጥ የለም። ሰው የእግዚአብሔር ልጅ ነኝ ብሎ ራሱን ወይም ደግሞ ፈጣሪን እግዚአብሔርን እነሱ አላህ ደግሞ ብሎ የሚጠሩትን እንደ አባት መቅረብ አይችልም የሰው ልጅ ማለት ነው። ይሄ በዋናነት የኢየሱስ ክርስቶስ የእግዚአብሔር ልጅነትን ለመቃረንና ለመቃወም የተደረገ እንደሆነ ይታወቃል። በዚህ መንገድ የማያውቀውን ትምህርት ሊያረጋግጥ አይችልም። እግዚአብሔር በሕዝቡ መካከል ሊያድር እግዚአብሔር መምጣቱ ማለት ነው። ይሄ ማለት በመካከላችሁ አድራለሁ ብሎ ብሉይ ኪዳን ላይ እስራኤላውያን ከግብጽ ሲወጡ ሙሴን ማደሪያ ድንኳን አዘጋጅ፣ እኔ በመካከላችሁ አድራለሁ ብሎ እሱ ራሱ ሊመጣ ማደሪያ ሊያዘጋጅ፣ ከዛ በማደሪያ ድንኳን እያደገ ደግሞ መገለጡ እየጨመረ ሲሄድ ስናይ ደግሞ ቤተ መቅደስ በጠቢቡ ሰለሞን የተሰራው በዛ ውስጥ እግዚአብሔርን ማደር መገኘት እናያለን። ከዛ በኋላ አዲስ ኪዳን ላይ ስንመጣ ደግሞ እናንተ የእግዚአብሔር ቤተ መቅደስ ናችሁ ተብሎ የክርስቶስ ኢየሱስ ተከታዮች እግዚአብሔር ማደሪያ ሆነው እንደተገለጡ እናያለን። ስለዚህ የእግዚአብሔር ማደሪያ መሆን ወይም ደግሞ እግዚአብሔር መጥቶ አማኑኤል የምንለው እግዚአብሔር ከኛ ጋር ከህዝቡ ጋር የሚባለው ሐሳብ በእስልምና ወይም ደግሞ በቁርአን ውስጥ አናገኝም፣ የለም እንደዛ አይነት ትምህርት። በቻሉት ልክ ሙስሊሞች እነሱ ወዳለበት ፈልገው ለመሄድ እንጂ ፈልጎ የሚመጣና በህዝቡ መካከል የሚሆንን አምላክ አናገኝም። ይሄን ትምህርት አያውቅም። ይሄ ደግሞ የመጽሐፍ ቅዱስ መሰረታዊ ሐሳብ መሰረታዊ ርዕሰ ጉዳይ ሆኖ እናገኛለን።
የሰው ዘር በኃጢአት ምክንያት ተበላሽቷል፣ የሰው ማንነት ማለት ነው ተበላሽቷል የሚለው ርዕሰ ጉዳይ ላይ ቁርአን በኃጢአት ምክንያት ስለተበላሸ ስለ ሰው ማንነት የሚናገረው ርዕሰ ጉዳይ የለም። ምን ሆነ፣ እንዴት ተበላሸ የሚለውን ሀሳብ በግልጥ አያስተምርም፣ በቁርአን ውስጥ የለም። ክህነት እንግዲህ ፈጣሪ ቅዱስ ነው። ቅዱስ በሆነው ፈጣሪና በኃጢአተኛው ሰው መካከል መስዋዕት የሚያቀርብ የሚያስታርቅ መካከለኛ የሚሆን ካህን ያስፈልጋል። ይሄ ትምህርት በእስልምና ዋና መጽሐፍ በሆነው በቁርአን ውስጥ አናገኝም። ቁርአን ይህንን ትምህርት አያውቅም። ሰው ከፈጣሪ ጋር እንዴት ይገናኛል? ማን መካከለኛ ይሆናል? ክህነት ወይም ካህናት የሚለው ትምህርት በእስልምና አይታወቅም። ስለ ቃል ኪዳኖች ብናነሳ እግዚአብሔር ከኖህ ጋር ያደረገው ቃል ኪዳን፣ እግዚአብሔር ከአብርሃም ጋር ያደረገው ቃል ኪዳን፣ እግዚአብሔር ከሙሴ ጋር ያደረገው ቃል ኪዳን፣ እግዚአብሔር ከዳዊት ጋር ያደረገው ቃል ኪዳን፣ አዲስ ኪዳን የሚሉ ሐሳቦችን ቁርአን አያውቅም። እነ ኖህ፣ እነ አብርሃም፣ እነ ሙሴን እንደ ነቢያት ከማቅረብ በስተቀረ ምን አይነት ቃል ኪዳን ከእግዚአብሔር ጋር ገብተዋል፣ ምን አይነት ኪዳን መስርተዋል የሚለው ሐሳብ ስለ ኪዳን የሚነሳ ነገር አናገኝም። አንድ ወጥ የሆነ ቤዛዊ ታሪክ በመጽሐፍ ቅዱስ እናገኛለን። በኃጢአት የወደቀውን ሰው ከዘፍጥረት ጀምሮ እስከ ራእይ በምናይበት ጊዜ አንድ ወጥ የሆነ የቤዛዊ ታሪክ፣ የመበጀት ታሪክ፣ እግዚአብሔር እንደገና እንዴት እንደሚበዥ፣ የጠፋውን የሰው ዘር እንዴት እንደሚመልስ አንድ ወጥ የሆነ ታሪክ እናገኛለን። ቁርአን ጋር ይሄ ታሪክ የለም። ታዲያ እንዴት ሆኖ ነው ቁርአን የማያውቀውን መጽሐፍ በስም ብቻ የሚያውቀውን ሊያረጋግጥ የሚችለው? እንዴት ስለማያውቀው ሊያወራ ይችላል? ቁርአን ቀድሞት በመጣው መጽሐፍ ትክክለኛነቱ ይረጋገጣል። የራሱ የቁርአን ትክክለኛነት ይረጋገጣል እንጂ ቀድሞት የነበረውን ሊያረጋግጥ አይችልም። ይሄ ማለት እኮ ስንት ዘመን የኖረ እንደው በትንሹ ስናነጻጽር 80 ዓመት የኖረው ሽማግሌ የ2 ዓመት ልጅ ከዚህ በፊት እንዴት እንደኖርክ ልንገርህ ላረጋግጥ ብሎ ሲመጣ እንደማለት ነው። ባልነበረበት ያላነበበውን የማያውቀውን እንዴት ሊያረጋግጥ ይችላል? ባይሆን የቁርአን ትክክለኛነት እንግዲህ ቀድሞ እንደተባለው በመጽሐፍ ቅዱስ ነው መረጋገጥ ያለበት። ስለዚህ በቀደሙት ነቢያት የወረደውን እውነታ ቁርአን አያውቀውም። የማያውቀውን እውነታ ደግሞ ሊያረጋግጥ አይችልም። ይሄ ማለት አንድ አዲስ ሃይማኖት ተነስቶ ማለት ነው። አዲስ ሃይማኖት ተነስቶ በቃ እኔ ነኝ የመጨረሻ ነቢይ፣ እኔ ምለውን ተቀበሉ፣ በቃ የሁሉ መልእክት እኔ ጋር አለ ብሎ ቢነሳ እሱን እንደመከተል እንደማለት ነው ማለት ነው። ስለዚህ ማያውቀውን ስለማያረጋግጥ ቁርአን መጽሐፍ ቅዱስን ሊያረጋግጥ አይችልም፣ አቅሙም የለውም። መልካም ሳምንት ይሁንላችሁ። Subscribe ማድረጋችሁን አትርሱ። ለሌሎችም share አድርጉ። መልካም ሳምንት።